ሀቢቢ የዓለሙ ረሕመት አይነታው ለሰማይ ለምድርም ከብዷል ውለታ።
ረሱል ማነካውን ወዳጄ ማነካው ሙስሊም ማነካው ሀገሬ ማነካት ወገኔ ማነካውን እስላም ማነካው ይወርዳል እንባቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ ተመልካቾቼ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንግዲህ በአዳዲስ ቪዲዮዎች ተመልሰን መጥተናል። እጅግ በጣም ጥሩ ነገር እና ጥሩ ነገር አላቸው። እንዲሁም ደግሞ ውሸት ቅጥፈት አላቸው። እነዛ ውሸቶችንም ደግሞ የምናጋልጥ ይሆናል ማለት ነው። ደስ የሚላችሁ ነገር ሰሞኑን በተፈጠረው የነቢያችን ሰለላሁ ዐለይሂ ወሰለም ስድብን አስመልክቶ ብዙዎቻችን ልባችን ተሰብሯል። ሆኖም ደግሞ ብዙዎችን ደግሞ ወደ ዲነል ኢስላም ለማምጣት ጋብዟል ማለት ነው። ብዙዎቹ እያዳመጡትና ስለ ነቢያችን ለማወቅ እጅግ በጣም ጥረት እያደረጉ አይቻለሁኝ ማለት ነው በአይኔ። ዛሬ ጠዋት ላይ ሁሴን ሁላችሁም ታውቃላችሁ live ገብቶ ነበር። አብዛኛው ማለት ይቻላል የሌላ እምነት ተከታዮች እየተከተሉት ነበር comment ላይ። ወላሂ በአይኔ ያየሁትን ነው የምነግራቸው። እና ዛሬ ደግሞ እስቲ የመጣሁበትን ቪዲዮ አንዳንድ ላሳያችሁ እና ከዛ ተመልሼ እመጣለሁኝ።
ሀቢቢ የዓለሙ ረሕመት አይነታው ለሰማይ ለምድርም ከብዷል ውለታው ጦር ሳይመዝ
እና ተመልካቾቼ እቺ እህታችን ደግሞ እንደዚህ በዚህ መልኩ ስሜቷን እየገለጸች ትገኛለች። እጅግ በጣም እናመሰግናለን እህታችን። ሌሎችም ደግሞ አሉ በውሸት የሚቀጥፉ፣ እንዲሁም ደግሞ እህታችን መሲን ግደሉልኝና 10,000 ዶላር ከፍላለሁም የሚል ሰውም አለ። እንዲሁም ደግሞ እቺ ልጅ መቼ ነው ከኛ ስር የምጠፋው የሚሉ ሰዎችም አሉ። እስኪ እነሱንም ላስገባላችሁና ከዛ ተመልሼ እመጣለሁ።
Share share አድርጉ። ይሄን ቪዲዮ ለአቡ አሚራ አድርሱለት እና ለሌላ ሰዎችም share አድርጉ። መች ነው እቺ ሴትዮዋ ከኛ ሃይማኖት ላይ የምትወርደው? መች? አሁንም በየቀኑ ጥፋት እየተደጋገመ ነው የሚሄዱት። በየቀኑ ሌላ challenge እየመጣ ነው ያሉት። እቺ ሴትዮዋ እናንተ የእሷ ቁጥር የላችሁም፣ በውስጥ ገብታችሁ አታወሩም። ስለኛ መጽሐፍ ቅዱስ አታወራ። አንድ ቀን እቺ ሴትዮዋ አንድ ቀን ቁርአን ስታነባ አይቼ አላውቅም። እኔ አንድ ቀን ቁርአን ራሱ የቱ ጋር እንዳለ ራሱ አታውቅም። ከቤቷ አላት ግን ቁርአን ግን ትክክለኛ ሙስሊም ነሽ አንቺ ወይስ አይደለሽም? ይሄንን ማወቅ እፈልጋለሁ። ስለዚህ ይሄን ቪዲዮ ሁላችሁም በአቦ መድረክ አድርሱልኝ፣ እንደሚደርስ ተስፋ አለኝ። ግን እቺ ሴቲቷ ማሳረፍ የምችሉ ከሆነ አሳርፏት። ቁርአን ታንብብ፣ ትማር፣ ስለኛ መጽሐፍ ቅዱስ አያገባትም።
ተመልካቾቼ እንደሰማችሁት ነው። እቺ ልጅ ከኛ መጽሐፍ ቅዱስ ትውረድልን ስለኛ እንዳታወራ እያለ ነው። መቼ ነው ስለኛ ማውራት የምታቆመው እያለ ነው። እናንተ ውሸታችሁን ካላቆማችሁ፣ እናንተ የውሸት ሰበካችሁን እስካላቆማችሁ ድረስ እሷ መቼም አታቆምም። እናንተ የውሸት ጥመት ነው እየወሰዳችሁ ያላችሁት። እሷ ትክክለኛውን ነገር ከእናንተ በላይ አውቃ አብራርታ እያስተማራቻችሁ ነው። ተማሩ። እናንተ እኮ የአባቶቻችን ብላችሁ ነው የሰዎችን በጭፍን እየወሰዳችሁ ያላችሁ። እሷ እንኳ ሙስሊም ናት ወይ ያልክ? አዎ ትክክለኛ ሙስሊም ናት። ከራሷ አልፋ ተርፋ ነው የእናንተን አንብባ ለእናንተ እያስተማረች ያለችው። እናንተ ደግሞ በሙስሊሙ ማህበረሰብ የምትቀጥፉትን ውሸት አቆሙ። እናንተ እኮ ያልበላችሁን ቦታ ገብታችሁ እናንተ እየዋሻችሁ ነው። ስለዚህ እናንተ ውሸታችሁን ስተው የራሳችሁን ዝም ብላችሁ ትምህርታችሁን ብቻ የምታስተምሩ ከሆነ እሷ ትተዋለች። ግን እናንተ በእኛ ላይ በሙስሊሞች ላይ በነቢያችን ላይ እየቀጠፋችሁ እየዋሻችሁ እስከሆነ ድረስ እሷ መቼም ልታቆም አትችልም። ምሳሌ ዛሬ አሁን በዚህ በአጭር ቪዲዮ ላሳያችሁ፣ ከምትቀጥፉት ቅጥፈት በጥቂቱ ላሳያችሁ። የሌላ እምነት ተከታዮች ቁርአንን ሲይዙ ወይም ደግሞ ቁርአንን ሲቀሩ ይገደላሉ ብሎ ኢዮባ እያወራ ነበር እና ይሄ የት የተደረገ ነው? ቁርአን ብዙዎቹ ወደ ዲነል ኢስላም የሚመጡት ምን ሲያደርጉ ነው? ቁርአንን አንብበው ተረድተው ነው ወደ ዲነል ኢስላም እየጎረፉ ያሉት። ባያውቁ ኖሮ ስለ ዲነል ኢስላም ስለ ቁርአን ባያውቁ ኖሮ ወደ እስልምና አይመጡም ነበር። አሁን አብዛኛው ማለት ይቻላል።
በቀን ስንት ሚሊዮን ህዝብ ነው ወደ እስልምና የሚቀበለው? እስቲ የኢዮባን ውሸት ደግሞ ሰምተን እንመለሳለን ማለት ነው።
የተናገርኩትን አነብላችኋለሁ። ያው ሱራ 69፣ እኔ የማነበው ቁርአን ነው እኮ። በእስልምና እምነት ቁርአንን ማንበብ አይፈቀድም ለሌሎች እምነት ተከታዮች። ሳውዲ አረቢያ ብሆን ይገሉኛል፣ ያርዱኛል። ለምን ማንበብ አልችልም?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህችን ቪዲዮ ለዮዳብ አድርሱልኝ please። በዚሁ አጋጣሚ ቅን ለሆናችሁ ክርስቲያን ወገኖቻችን፣ የኔ ቢጤ ሸቃሎች በሳዑዲ ለምትኖሩ ለእዮዳብ እስኪ ያስረዱልን። እዮዳብ ምንድን ነው የሚለው? ክርስቲያን የሆነ ሰው ቁርአን መንካት አይችልም፣ ማንበብ አይችልም። በሳዑዲ ቁርአን መንካትና ማንበብ ክርስቲያን የሆነ ሰው ያስገድላል እያለ ነው። እስኪ ያስረዱልን። የኔ ቢጤ ሸቃሎች አሉ ክርስቲያን ወገኖቻችን፣ የትኛውም የክርስቲያን group ን ቢሆንም ቤት ያጸዳሉ። ቤት ሲያጸዱ የተማሪዎች የሚማሩበት ቁርአን ሊያገኙ ይችላሉ። ማዳም ወይም ያኔ sir ሲያነቡ ያስቀመጡት ቁርአን ሊያገኙ ይችላሉ፣ ያነሳሉ። ያገኙበት ቦታ አንስተው አስቀምጠው ቤት ያጸዳሉ። እስኪ ያስረዱት። ያኔ ቅን የሆናቸው ክርስቲያኖች ነን የማስተላልፈውና እዮዳ ብዬ እንደው በወንድ ልጅ፣ የወንድ ልጅም ጦር አለው፣ እንደው በወንድ ልጅ አምላክ እንደው የሆነብህ አንድ ነገር እርግጠኛ ሳትሆን አትናገር። ውይ ነውር ነው፣ ነውር ነው በእውነት እኔ ስላንተ አፈርኩኝ። ሲቀጥል ትናንትና አሲያ ቤት የተናገርኩ በጣም ተሳስተሃል እኮ ነው። ቆይ አንተ ራሱ እንግሊዘኛ እስካሁን አልገባህም። በእንግሊዘኛ ስለሆነ ቁርአኑን የምታነበው እንግሊዘኛ እስካሁን አልገባህም። ልክ እንደኛው እንግሊዘኛ ጉንፋን ሆኖብሃል። እስኪ እናንብበው። አንተ ያው ቆም አድርጋችሁ ለማንበብ ሞክሩ። እዮዳብ ግደሉ ይላል እያለ ሲያወራ የነበረው ሱረቱል ሐቅ ነው። ከ42 ጀምሬ ላንብብላችሁ ወይም እናንተ አንብቡት። 42 ላይ የጠንቋይም ቃል አይደለም ጥቂትንም ብቻ ታስታውሳላችሁ ይላል። 43 ከዓለም ጌታ የወረደ ነው ይላል። 44 በእኛ ላይም ከፊልን ቃል ያላልነውን በቀጠፈ ኖሮ ይላል። 45 በኃይል በያዝነው ነበር ይላል። 46 ከዚያም እርሱ የልቡን እስር የተንጠለጠለበትን ጅማት በቆረጥን ነበር ይላል። 47 ከእናንተም ውስጥ ከእርሱ ላይ ከልካዮችን ምንም አይኖርም ይላል። 48 እርሱ ቁርአንን ለጥንቁቆች መገሰጫ ነው ይላል። ስለዚህ እዚህ ጋር የሚያወራው ስለ ነቢያችን አለይሂ ሰላቱ ወሰላም እና ቁርአን ለጥንቁቆች ማረጋገጫ እንደሆነ ነው እንጂ ስለ ሰዎች ነው ስለምን የሚል ነገር የለም። ሱረቱል ሐቃን ማለትም 69ኛውን ሱራ ሙሉ ለሙሉ ማንበብ ትችላላችሁ ወገኖቻችን። እና እዮዳ ብዬ እንደ የወንድም ልጅ ጦር አለው ወገናችን እዮዳብ በችኮላና በስህተት አንብበው ሊሆን ስለሚችል እንደገና መልሰህ አንብበው፣ ከአንዱ ጀምረህ አንብበው። የሚያወራው ስለ ነቢያችን አለይሂ ሰላቱ ወሰላም እንጂ አንተ እንደምትለው እረዱ ምናምን የሚል የለም። እንግዲህ ሳኡዲ ውስጥ ቁርአን መንካት ያሰርዳል ምናምን ላልከው፣ ክርስቲያን ቁርአን እንዲያነብ ክልክል ነው ላልከው እንዴት ነው ያሰብከው? አሁን እሱን ቁርአን በእንግሊዝኛ ተተርጉሞ እንዴት አገኘው? አንድ ክርስቲያን ቁርአን እንዳያነብ ቢከለከል ለምንድን ነው በእንግሊዝኛ ተተረጎመው? በነገር ላይ ሳኡዲ ውስጥ በጣም የተለያዩ እንትኖች office ኦች አሉ። እነዚህ office ኦች ምንድነው? የተለያዩ ቁርአንን በተለያየ ቋንቋ በኢንዶኔዥያ፣ በፊሊፒን፣ በአፍሪካ ቋንቋ፣ በአማርኛ ቋንቋ፣ በተለያዩ በኦሮምኛ ቋንቋ ተተርጉሞ ሰዎች አንብበው ወደ እስልምና እንዲመጡ ይሰጣል። በስጦታ መልክ ይሰጣል። ሀገራችን ኢትዮጵያ ራሱ አስታውሳለሁ አንድ የሆነ ታዋቂ የፖለቲካ ሰው ነው ከሙስሊም ወገን ተሰጥቶታል ቁርአን እንዲያነብ ማለት ነው። ብዙ ጊዜ እኛ ለክርስቲያን ወገኖቻችን ቁርአን እንሰጣለን አንብበው ወደ እስልምና እንዲመጡ። እንዴት ነው ያሰብከው እዮዳብ? ምን ነው? ኧረ please።
እና የካዲዎች ስራ በአጠቃላይ ይሄንን ይመስላል ማለት ነው። መሰረት ደግሞ እውነት እውነታውን እንቅጭ እንቅጫውን ያለውን ነገር የምታስተምራችሁ ወይም ደግሞ የምትነግራችሁ ይሄንን ነው። እናንተ ያልተጻፈውን እያነበባችሁ እሷ ደግሞ የተጻፈውን እያነበበች ታስተምራለች ማለት ነው። እና ለዛ ነው አይንሽን እንዳላይ ያላችሁት። ሌላው ደግሞ እስኪ እሷን ገላችሁ ያመጣችሁልኝ ሰዎች እኔ 10,000 ዶላር፣ 10,000 ዶላር መሰለኝ ያለው፣ ብቻ አስገባላችኋለሁ። እስኪ ሰምተነው እንመለስ። እሱን ደግሞ
የምትባለውን ቲክቶኩን የምታግማማለች፣ ትገደል፣ ትያዝ፣ ትታሰር፣ መጽሐፍ ቅዱስ የምትጠቅስ መሰረትን ላረደልኝ ሰው እኔ 10,000 ዶላር ሽልማት አለ። ጭንቅላቷን ቆርጦ ላመጣልኝ።
እና ተመልካቾቼ እንደሰማችሁት ነው። መሰረትን ገሎ ወይም ደግሞ ጭንቅላቷን ቆርጦ ላመጣልኝ ሰው 10,000 ዶላር እከፍላለሁ እያለ ነው። ይሄ ወጥቶ ሽንቱን መሽናት እንኳን የማይችል ሰው የመሰረትን ጭንቅላት አስቆርጦ 10,000 ሊሰጥ ማለት ነው። እጅግ በጣም ነው የሚገርመው። ከሚገርማችሁ ይህ ሰውዬው እኔ ይህንን በማቅረብ የራሱ በጣም አፍራለሁኝ ማለት ነው። ወላኪን ያለውን ካፊሮች ያላቸው ጥላቻ ነው ላሰማችሁ ወይም ላዳምጣችሁ የፈለግኩት፣ የብዙዎቻቸው ሀሳብ ነው። ገባችሁ? ይሄ ሰውዬው እንኳን አያደርገውም። ለራሱ ራሱ በመኪና ውስጥ ነው ሽንቱን የሚሸናው። ከመኪና ወጥቶ ሸንቶ ሁላ አያውቅምና ይቅርታ ለጫጫታው፣ ጫጫታ ትንሽ አለብኝ እና ወደ ሌላ ነገር ወደ ሌላ ቪዲዮ
እርሱንም እመጣላችኋለሁ። የእናታችን አይሻን እንጨርስ። በሌላ እምነት ጋር እንደ ትችት የምታነሳው ነገር ከኔ ዘንድ ያ ነገር እንዴት ነው ብለህ ልታገናዝቡም ይገባል። ግልጽ ነው አይደለ? ልግለጽላችሁ እንደ ምሳሌ። በነገራችን ላይ በመጀመሪያ መጽሐፍ ቅዱስ ላይ አንድ ሰው በዚች ሴት ልጅ በዚህ የእድሜ ደረጃዋ ታግባ ብሎ በቁጥር መልክ የተቀመጠ የለም። በ9 ዓመቷ ወይንም በዚህ እድሜዋ ያገባች ወንጀል ነው ኃጢአት ነው አልተባለም። ግልጽ ነው አይደለ? ይህ እስካልሆነ ድረስ አንተ መጥተህ 9 ዓመት ያገባች ሴት ብለህ መለኮታዊ ቃል ባላስቀምጠልህ ላይ ሌላን አካል ሄደህ መተቸት ይሄ ከእምነትህ ወይንም ከመለኮታዊ ቃልህ ትእዛዝ ውጭ እንደሆንክ ነው የሚያሳየው። አንድ ሌላው ነገር ሰምታችሁት የማታውቁ ሊሆን ይችላል። በመጽሐፍ ቅዱስ መሰረት አንድ ነቢይ ይስሐቅ ማለት ነው የ3 ዓመት ልጅ እንዳገባ ታውቃላችሁ? ይስሐቅ የ40 ዓመት ሰው ሆኖ የ3 ዓመት ልጅ ርብቃን አግብቷታል። ግልጽ ነው አይደል? ጥቅሱን እያንዳንዱን ላሳያችሁ እችላለሁ። አሁን እዚሁ ልብ ብላችሁ ስሙኝ፣ ተከተሉኝ። የ40 ዓመት ሰው የ3 ዓመት ልጅ አብርሃምን እንደምትወልድ ማን ነው? አብርሃም ማን ነው? የአብርሃም ሚስት ሳራ፣ ተከተሉኝ እዚህ ላይ ሳራ ይስሐቅን እንደምትወልድ የተበሰረችው በስንት ዓመቷ ነው ይላል መጽሐፍ ቅዱስ? በ90 ዓመቷ። ግልጽ ነው አይደለ? በ90 ዓመቷ ሳራ ይስሐቅን እንደምትወልድ ተበሰረች። ልብ ብላችሁ ስሙኝ። ወለደች። በ127 ዓመቷ ሞተች ይላል እዚያው መጽሐፍ ቅዱስ። ስንት ማለት ነው? ከ90 እስከ 127 37 ዓመት ማለት ነው። ስለዚህ እርሷ የዛኔ ስትሞት ይስሐቅ ስንት ዓመቱ ነበር? 30።
እንትን ይልሃል።
ብትጽፈው ብትጽፈው ብትናገረው አትረካም፣ አጠግብ።
በቃ ምን ትመኛለህ?
ሄዱ ተከታይ ባገኝ ብለው አሽረፈል ኸልቅ ዓለይሂ ሰላቱ ወሰላም ጫማቸው በደም እስኪሞላ ድረስ በእብድና በህፃናት ተደበደቡ። ቢአቢ ሁወ ወኡሚ ረሱሉላህ ሰለላሁ ዐለይሂ ወሰለም ጫማቸው በደም ሞላ። ከዛም መላኢካ መጣ። ያ ሙሐመድ ዓለይሂ ሰላቱ ወሰላም ከፈለክ እነዚህን ተራሮች በእነዚህ ህዝቦች ላይ ላላትማቸው ላጥፋቸው አላቸው። አይሆንም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አይሆንም፣ ከነዚህ ሰዎች ጀርባ አላህን የሚፈራ ይበቅላል ብዬ ተስፋ አደርጋለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እዝነታቸው ቅንጣት የማይጎድል ነቢይ ናቸው ዓለይሂ ሰላቱ ወሰላም። እንደዛ ስቃይ ያደረሱባቸውን ሰዎች አላሁመ እግፊር ሊቀውሚ ፈኢነሁም ላ ያዕለሙን፣ ጌታዬ ሆይ ህዝቦችን ማራቸው እነርሱ እኮ አያውቁም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አያውቁም፣ ቢያውቁ ኖሮ መቼ ያደርጉ ነበር። ከዛ ምን አሉ? ፊታቸውን አዙረው አላሁመ አሽኩ ኢለይከ ضዕፈ ቁወቲ ወቂለተ ሒለቲ ወሃዋኒ ዐለ ናስ ያ አርሐመ ራሒሚን ኢላ መን ተኪሉኒ፣ ጌታዬ የኃይሌን መድከም የመላ ማጠሬን ወደ አንተ አቤት እላለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሰዎች ዘንድ መዋረዴንም ወደ አንተ አቤት እላለሁ። ኢላ መን ተኪሉኒ፣ ለማን ነው የምትተወኝ አሉ። ለማን ትተወኛለህ? እኔን ለሚያጠቃኝ ጠላት አሳልፈህ ትሰጠኝ ጌታዬ። ወደ እሱ ተዋደቁ ዓለይሂ ሰላቱ ወሰላም። ሽልማቱ ምን እንደሆነ ታውቃላችሁ? አዩሃ الإخوة፣ ከጣኢፍ በኋላ ሽልማቱ ሚዕራጅ ነው የሆነው። አላህ ምድር ላይ ደበደቡህ እንደ አንተ ሙሐመድ፣ በድንጋይ ወገሩህ እንደ አንተ ሙሐመድ ዓለይሂ ሰላቱ ወሰላም። ጣኢፍ ላይ አልቀበልህ አሉ። በልና እኔ ጋር እንግድነት ተጠርተሃል፣ እኔ እቀበልሃለሁ አላቸው አላህ። ሚዕራጅ ሰባት ሰማያትን አልፈው ሲድረተል ሙንተሃን አልፈው ሄዱ። ጅብሪል የማያልፍበትን አለፉት ዓለይሂ ሰላቱ ወሰላም። አዩ ለቀድ ረአ ሚን አያቲ ረቢሂ ልኩብራ፣ በጣም ትልልቅ የሆነን የአላህ ስብሓነሁ ወተዓላ ተአምር አላህ አሳያቸው። ማዛገ አልበሰሩ ወማ ጠጋ አላቸው። አላህ አይን ባየው ነገር አልተሳሳተም፣ እውነታውን አዩ። እዚህ ነው እኮ ሰሓቦቹ ምን አሉ? ረሱል ሰለላሁ ዐለይሂ ወሰለም ሚዕራጅ ላይ ወጥተው አይተውት የነገሩንን ነገር እኛ ከምናየው በላይ እናምናለን አሉ ሰሓቦቹ። ለምን? ማዛገ አልበሰሩ ወማ ጠጋ፣ አይኑ ብዥ አላለበትም፣ በትክክል አይቶታል ተብሎ የተመሰከረው የነቢዩ ሰለላሁ ዐለይሂ ወሰለም እይታ ነው። እኛ ብዥ ቢልብንስ አሉ። እኔ ያየሁትን አላምነውም ነቢዩ ሰለላሁ ዐለይሂ ወሰለም ካመኑት ካዩት በላይ አሉ። ዱንያ ላይ የፈለግን መዋረድ የፈለግን መሳደድ ቢኖርብን ወደ አላህ ሸክዋችን በኢኽላስ ካቀረብን አላህ ዘንድ የተከበርን ሰዎች ነን። ሚዕራጅ የመጣበት ምክንያት የነቢዩን ሰለላሁ ዐለይሂ ወሰለም በጣኢፍ ላይ የነበራቸውን የልብ መሰበር ሊያክምላቸው ነው።
ረሱል ማነካውን ወዳጄ ማነካው ሙስሊም ማነካው ሀገሬ ማነካት ወገኔ ማነካውን እስላም ማነካው ይወርዳል እንባቸው።